በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የዩቲዩብ ተከታታዮቻችን እንደምን ሰነበታችሁ? ዛሬ ደግሞ ለ5 ሳምንታት መስቀሉ በሚል ርዕስ ወይም የመስቀሉ መንገድ በሚል ርዕስ የሕይወታችንን አቅጣጫ ከእግዚአብሔር ቃል እንዴት መራመድ እንደሚገባን፣ እንዴት ፍሬያማ መሆን እንደምንችል ከእግዚአብሔር ቃል እንማራለን። እውነተኛ ደቀ መዛሙርቶች የመስቀሉን መንገድ የሚሄዱ ናቸው። ከመስቀሉ መንገድ ውጪ ደቀ መዝሙርነት የሚታሰብ አይደለም። ፍሬም እንደዚሁ። ስለዚህ መስቀሉ ወይም የመስቀሉ መንገድ በሚል ዋና ርዕስ ከአንደኛ ቆሮንቶስ 15 ከ47 እስከ 49 አነብና እንጸልያለን። የፊተኛው ሰው ከመሬታዊ መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው። መሬታዊው እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው። ሰማያዊ እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው። የዚያንም የመሬታውያንን መልክ እንደለበስን የሰማይንም መልክ ደግሞ እንለብሳለን። ነገር ግን ወንድሞች ሆይ ይህን እላለሁ፣ ሥጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም ይላል። እንጸልይና እንጀምራለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ስለዚህ ስለተቀደሰው ክቡር ቃል ቃልህን ባርክልን፣ ተናገረን፣ አስተምረን። ለተናጋሪ ጸጋ፣ ለሰሚዎች ጸጋ ስጠን። በጌታችን በኢየሱስ ክርስቶስ ስም አሜን። ትምህርት አንድ ዋና መስቀሉ በሚል ርዕስ ለእግዚአብሔር መስቀሉ ለእግዚአብሔር ያለው ዋጋ ትምህርት አንድ ላይ እናተኩራለን። በሮሜ መልእክት የመጀመሪያዎቹ 8 ምዕራፎች ውስጥ የድነት ሁለት ገጽታዎችን ቀርበዋል። አንደኛው በደሙ መጽደቅ ነው። ሁለተኛው በመስቀሉ አርነት መውጣት። ይኸውም በጣም አስፈላጊ የሆኑ ልዩነት ነው። ምክንያቱም ብዙ አማኞች እንዴት አድርገው በሞታቸው ከክርስቶስ የመስቀል ሞት ጋር እንደሚተባበሩ ስለማያውቁ በሽንፈት ኖረናል። ከሮሜ ምዕራፍ 1 እስከ ምዕራፍ 5 ቁጥር 20 ጀምሮ እስከ ምዕራፍ 8ኛው ድረስ ስለ ደሙ የተጠቀሰ ነገር የለም። መስቀሉ ግን ተጠቅሷል። ሁለቱም ገጽታዎች ማለት ደሙና መስቀሉ ቀርበዋል። ከእግዚአብሔር አቋም አንጻር የክርስቶስ የመስቀል ሥራ በጎልጎታ ላይ የተጠናቀቀ ቢሆንም ተፈጸመ ሲል ማለት ነው። የተጠናቀቀ ቢሆንም ይህን ስራ በአማኙ ግለሰብ ውስጥ የተጠናቀቀው እርሱ ወይም እርሷ ውጤታማነቱን አምነው ሲቀበሉ፣ ይህ እውነት በውስጣቸው እንዲሰራ ሲፈቅዱ ብቻ መሆኑን በጥንቃቄ ማስተዋል አለብን። ስለዚህ እግዚአብሔር ከሰው ዘር ጋር ኅብረት የሚያደርገው በሁለት ወኪልነት ነው፣ በሁለት ቤተሰብ ነው። አንደኛው አዳም፣ ሁለተኛው ክርስቶስ። ስለ ስንዴ ቅንጣት ምሳሌ እናንሳ። የስንዴ ቅንጣት መሬት ላይ ወድቃ ካልሞተች ብቻዋን ትቀራለች። ይህ ጳውሎስ በሮሜ ምዕራፍ 5 ከቁጥር 12 እስከ 21 ውስጥ እኛ ሁላችን ጅማሬያችን ያገኘነው ከመጀመሪያው አዳም መሆኑን ሲገልጽ የሚናገረው ነው። በእርሱ በኩል የመጀመሪያው አዳም ኃጢአትና ሞት ወደ ሰው ዘር መጣ። በአንድ ሰው ኃጢአት በኩል ሁላችን ኃጢአተኞች ሆንን። ነገር ግን በክርስቶስ በኩል ልክ እንደዚሁ ወገኖቼ ሆይ ልክ በአንድ ሰው በኩል ኃጢአት ወደ ዓለም እንደገባ እንዲሁ በአንድ ክርስቶስ አዲስ ፍጥረት መጣ። በእርሱ ውስጥ ጻድቅነት አለ፣ የራሱ ጻድቅነት። ይቅርታ። እንግዲህ በአንድ ሰው መታዘዝ ብዙዎች ጻድቅ ሆኑ። እርሱ ኃጢአት የማያውቅ ፍጹሙ የእግዚአብሔር ልጅ ኃጢአት ሆነ፣ ኃጢአተኛ ሆነ። ይህ የሆነበት ምክንያት እኛ ከእግዚአብሔር የተወለድን የእግዚአብሔር ጽድቅ እንዲኖረን ነው። እሱ ፍጹም እንከን አልባ ጻድቅ ነው። የዕብራውያን መልእክት የዚህን እውነት ሌላ ምሳሌ ይሰጠናል። አብርሃም ለመልከ ጼዴቅ አስራት በሰጠበት ጊዜ ሌዊ በወገቡ ውስጥ እንደነበር አብርሃም ጠቅላላውን ቤተሰብ በራሱ ውስጥ ይዟል። ስጦታውን በሚሰጥበት ጊዜ ጠቅላላው ቤተሰብ የዚህ ድርጊት ተሳታፊ ሆኗል። ከዚህ የተነሳ እግዚአብሔር ሁለት ቤተሰብ ግንዶችን ነው የሚያየው። አንደኛው የአዳም ቤተሰብና ሁለተኛው የክርስቶስ ቤተሰብ። እንግዲህ ልብ እንበል፣ የሕይወታችን መነሻ መለወጥ ካለበት ወገኖቼ ሆይ ቤተሰብ መቀየር ነው ያለብን። ይህ መረዳት በጣም ቀላል ነው። የተወለድነው ከአዳም ዘር ነው። በመጀመሪያ ከዚያ መቀየር ካለብን ቤተሰብ መቀየር አለብን። ይህ በአዲስ ልደት ጊዜ የሚሆን ነገር ነው። ዳግም በክርስቶስ አምነን ስንድን እንዴት ነው የአዳም ቤተሰብ ውስጥ ተወልደን ሳለን እንዴት ነው ከዚያ ውስጥ የምንወጣው የሚል ጥያቄ ቢኖረን ያለው አንድ መንገድ ብቻ ነው። እርሱም በሞት በኩል ከክርስቶስ የመጨረሻ አዳም ጋር በሞቱ ስንተባበር እግዚአብሔር በአዳምና በዝርያዎቹ ላይ ከነገሰው ኃጢአት ሁሉ ነፃ ያወጣናል። የክርስቶስን ሞት የራሳችን አድርገን በመቁጠር ከመጀመሪያው ቤተሰብ ጋር ካለን ትስስር ወገኖቼ ሆይ ነፃ እንወጣለን። ጌታ ኢየሱስ ክርስቶስ በተሰቀለበት ጊዜ መቃብር ውስጥ የገባው የመጨረሻው አዳም ሆኖ ነው። በመጀመሪያው አዳም ውስጥ የነበረውን ነገር ሁሉ ተሰብስቦ በክርስቶስ ተወገደልን። ሃሌሉያ አሜን። ስለዚህ እግዚአብሔር የሚያውቀው አዳም መቃብር ውስጥ መቅረቱን ነው። እኛ እዚያ ውስጥ ተጠቃለናል። ወገኖች ሆይ ይህ እውነት እኛን መውረስ አለበት። እኛም ተቀብረናል። ይህ የውሃ ጥምቀት ዋና ምሳሌ ነው። አሮጌው አዳም ወደዚያ ውሃማ መቃብር ውስጥ ወገኖቼ ሆይ ገብቷል። እኛም የተነሳ ነው ለአዲስ ሕይወት በአዲስ ሕይወት ልንኖር ነው። ይህ ዳግም የተወለደው አዲሱ ሰው ሕይወት ነው ወገኖቼ። እኛ ከእርሱ ጋር በእርሱ ውስጥ በእርሱ ሞት ተቀብረናል። የአሮጌው አዳም ዘር ሙሉ በሙሉ ጠፍቷል። ፈጽሞ ሌላ አዳም አይኖርም። ክርስቶስ የመጨረሻው አዳም በሞተ ጊዜ ጠቅላላው ቤተሰብ መቃብር ውስጥ በማስገባት የመጨረሻውን ድምዳሜ ሰጥቷል። አሁን ሁለተኛው ሰው እርሱ በትንሣኤ አዲስ ዘር እንዲወለድ ያደርጋል። የጥምቀት ምሳሌ በሞቱ ከእርሱ ጋር አንድ መሆን ነው። ሞቱን በሚመስል ሞት ስንነሳ ደግሞ ትንሣኤን በሚመስል ትንሣኤ ከእርሱ ጋር እንተባበራለን። በዚህ አዲስ ሕይወት እንመላለሳለን። ለዚህ ነው ቅድም ባነበብነው መጽሐፍ ቅዱስ ክፍል ውስጥ የፊተኛው ሰው ከመሬት መሬታዊ ነበር፣ ሁለተኛው ሰው ከሰማይ ሰማያዊ ጌታ ነው። የዚያም መሬታዊ መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን። አንደኛ ቆሮንቶስ 15:47። ወገኖች ሆይ በአንድ ድንቅ እርምጃ እግዚአብሔር ምድራዊ የሆነውን አሮጌውን ሰው በሞት ሸኘው፣ አስወገደው። በተመሳሳይ ጊዜ አዲሱ ሰማያዊ ፍጡር የሕይወት ምንጭ በሆነው በሁለተኛው ሰው በጌታ ኢየሱስ ክርስቶስ በኩል ሕይወትን አዘጋጀልን። ክብር ለእግዚአብሔር ይሁን። በሞት በቀብርና በትንሣኤ በኩል ከአሮጌው ዘር ግንድ ወደ አዲሱ የዘር ግንድ ተሸጋግረናል። ከእንግዲህ በአዳም ውስጥ አይደለንም፣ በክርስቶስ ውስጥ ተሰውረናል። በሰማያዊ ስፍራም ተቀምጠናል። ሃሌሉያ አሜን። ጳውሎስ በቆሮንቶስ መልእክት ውስጥ እንዲህ ጽፏል። እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል ይላል። አንደኛ ቆሮንቶስ 12:13። መጀመሪያ ከሴት የተወለድን ጊዜ በአዳም ውስጥ ነበርን። እርግጥ ነው እርሱ ያን ወንጀል በእግዚአብሔር ላይ በፈጸመ ጊዜ ሁላችን በአዳም ወገብ ውስጥ ነበርን። ከዚህም በአንድ ሰው ኃጢአት ሞት ወደ ሁላችን ተላለፈ። ሁላችንም ኃጢአተኞች ሆንን። በአዲስ ፍጥረት ሁለተኛው አዳም እንደገና ሁላችንም የእርሱ ሕይወት ተካፋዮች ሆንን። ስለዚህ በአንድ ሰው ጽድቅ ሁላችን ጸደቅን። ክብር ለእግዚአብሔር ይሁን። የእርሱን የክርስቶስን ጽድቅ እግዚአብሔር አብ ለእኛ ቆጠረልን። እርሱ ሞታችንን ሞቶ ተቤዥቶናል። እንግዲህ ወገኖች ሆይ በዚህ በአዲስ ይዞታችን እግዚአብሔር ከዚህ ከአሮጌው አምባገነን እጅ ወጥተን በእርሱ መንግሥት ስር እንድንሆን ይቆጥረናል። ስለ አቋማችን እግዚአብሔር እውነት ነው ብሎ የተቀበለውን ነገር ወገኖቼ ሆይ እኛም በሕይወታችንና በኑሯችን እውነት አድርገን መቀበል አለብን። እምነት ከመስማት ነው።
መስማት ከእግዚአብሔር ቃል ነው እንጂ ከስሜታችን አይደለም። ስሜታችን መቼም ጊዜ ብቁ ነህ ብሎን አያውቅም። የእግዚአብሔር ቃል ግን ጸድቀሃል ሲለን አሜን፣ ጸድቀሻል ሲለን አሜን ማለትና መቀበል አለብን። ወገኖቼ የእኛ ድል ያለው እግዚአብሔር ለእኛ ለማከናወን ያዘጋጀውን ነገር ሁሉ ይቅርታ በመረዳት ውስጥ ነው። በጣም አስደናቂውና ታላቁ ነገር ወገኖቼ በመስቀሉ በኩል እግዚአብሔርን የአዳም ዘርን ከአራት ጨካኝ ነፃ አውጥቶናል። እነርሱም አንደኛ ሞት፣ ሁለተኛ ኃጢአት፣ ሶስተኛ ሕግ፣ አራተኛ ሥጋ ናቸው። ሐዋርያው ጳውሎስ ስለእነዚህ በሮሜ ምዕራፎች መካከል ይናገራል። ምዕራፍ 1 ሞት ከሆነው ከኃጢአት ቅጣት አርነት አወጣን ይላል። ምዕራፍ 6 ከኃጢአት ባርነት ከስራት ፈታን ይላል። ምዕራፍ 7 ከኃጢአት ጉልበትና ከሕግ ፈታን ይላል። ታስታውሳላችሁ? እኔ ምንኛ ጎስቋላ ሰው ነኝ። ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? መልካም ላደርግ እፈልጋለሁ፣ በውስጤ ሌላ የሚማርከኝ የኃጢአት ሕግ አገኛለሁ። እኔ ምንኛ ጎስቋላ ሰው ነኝ። ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ብሎ ሐዋርያው እስኪጮህ ደርሷል። ምዕራፍ 8 ደግሞ ከኃጢአት መገኘት ነፃነት፣ የሥጋ መዋጀት አገኘን። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አወጥቶናል። ሃሌሉያ። እንግዲህ ልብ ማለት ያለብን ወገኖች ሆይ በአዳም ሆነን የአዳም የሆነ ሁሉ እንደተቀበልን በክርስቶስ ሆነን ደግሞ የክርስቶስ የሆነውን ነገር ሁሉ እንደ አዲሱ የሕይወት ምንጭ እንቀበላለን ማለት ነው። ይህ በዮሐንስ 15:5 ውስጥ እንደተጻፈ በጥሩ ሁኔታ ተቀምጧል። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎቼ ናችሁ። እግዚአብሔር ይህን አዲስ ከልምምድ የሚበልጥ አድርጎ አቅዷል። ወገኖቼ ሆይ ልብ በሉ። ይህ አዲስ የመኖር መንገድ ነው እግዚአብሔር የሰጠን መንገድ፣ ደግሞም አዲስ የመኖር ዓላማ ነው። እኔ የወይን ግንድ እናንተ ቅርንጫፎቼ ናችሁ። በቃ ይህ ህብረት ነው አዲሱ መንገድ። እነዚህ ነው አማኞች አብዛኞቹ የህይወት መንገድ ወደ እግዚአብሔር የሚከፍተውን ቁልፍ የሚስቱት እዚህ ላይ ነው። በሞቱና በትንሣኤው ራሳቸውን ከክርስቶስ ጋር አንድ የማድረግን እውነት በሕይወታቸው ውስጥ እውን ለማድረግ ብዙዎች ሞክረዋል። ሆኖም ይህ ፈጽሞ በተግባር የዋለ አይመስልም። ችግሩ ግልጽ ነው። እኛ ስለ እርሱ ታላቅ የመስቀሉ ሥራ ከማሰብ ይልቅ ስለ ራሳችን ድካምና አለመብቃት እናስባለን። እንደውም እጅግ ብዙ ክርስቲያኖች በጣም ንቁ ናቸው። ቢችሉ እግዚአብሔርና የመስቀሉን ሥራ ለራሳቸው ዓላማ ከመጠቀም ወደኋላ አይሉም። የችግሩ መንስኤ ያለው ወገኖች ሆይ እዚህ ላይ ነው። መስቀሉ የራስ ወዳድነትን ፍላጎት ለማሟላት የመግቢያ በር በፍጹም በፍጹም አይደለም። ይልቁኑ የራስ ወዳድነት ማብቂያ ቦታ ነው መስቀሉ። ወደ እግዚአብሔር ጥማት ያላቸው መካከል እንኳ ብዙዎች ወድቀው የዚህ ተንኮለኛ ወጥመድ ሰለባ ሆነው በዚህ ዘመን ይታያል። እጅግ የተጉና የእግዚአብሔርን ጥልቅ ምስጢር በመፈለግ ከቆዩ በኋላ አሁንም እዚያው ባሮጌ ራስ ወዳድነት ማዕከል ዙሪያ ድንኳናቸውን ይተክላሉ። እግዚአብሔር ለእኔ ያሰበውን ሁሉ ማግኘት አለብኝ። በክርስቶስ ውርሴ የሆነውን ነገር ሁሉ መጠቀም አለብኝ። ለኔ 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 ሁሉም ነገር በእኔነት ዙሪያ ይሽከረከራል። እግዚአብሔር ይህን ሁሉ ሰባብሮ በመስቀል በመሞት ፈንታ በመስቀሉ ለመጠቀም የምናደርገው ሙከራ በእውነት ይግለጠው። ፓስተር ክሊንደን ሟቹ ዶክተር ራሄን ቫሊ በአንድ ወቅት እኔ ስለ መስቀሉ በሰበኩበት ጊዜ ይላሉ፣ ከእኔ ጋር በአገልግሎት ነበረ። ከመልእክቱ በኋላ ስንነጋገር እንዲህ አለኝ፣ ወንድም ክሊንደን፣ ሰዎችን ወደ መስቀል ለማምጣት በመጠኑ ቀላል ነገር ሆኖ አግኝቼዋለሁ። አስቸጋሪው ነገር እነርሱን መስቀል ላይ ማውጣት ነው አለ። አብዛኛው የጸሎት ውትወታችን ጀርባ ተደብቆ የሚገኘው ሂድን የሆነው ሚስጥር እኛን የሚመለከት ለእኛ ጥቅም እንጂ ለእርሱ ክብር አይደለም። ሞቲቫችን በአብዛኛው ይህን ትምህርት ብትቀበል እግዚአብሔር እንድትሆን ወንድሜ እንድትሆኝ እህቴ የሚፈልግብህን የሚፈልግብሽን ሰው አይነት ለመሆን ብዙ መንገድ ተጉዘሃል ማለት ነው። በእርሱ ሞት እኔ ለእግዚአብሔር ሕያው እሆናለሁ የሚለውን ቁልፍ ሐሳብ እስካላገኘን ድረስ ወይም እስካልተረዳን ድረስ አንድ አማኝ ቸል የሚለው ቀዳሚ ነገሩ ድል ማግኘት ወይም አርነት መውጣት እስከሆነ ድረስ በብልጣብልጥነት መንገድ ለራስ መኖርን እየቀጠለ ነው ማለት ነው። በሮሜ 6 ውስጥ እግዚአብሔር አራት ጊዜ በአራት ጥቅሶች ቁልፍ በእግዚአብሔር መኖር መሆኑን ትኩረት ሰጥቶ ተናግሮናል። ቁጥር 10 እንዲህ ይላል፣ ሞት አንድ ጊዜ ፈጽሞ ለኃጢአት ሞቷልና፣ ሞትን አንድ ጊዜ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል ይላል። ቁጥር 11 ስለመሆን ይናገራል። ለእግዚአብሔር ሕያዋን እንደሆናችሁ እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችሁ ናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ቁጥር 13 እንድንሆን ይጠራናል። የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር ሰውነታችሁን አቅርቡ፣ ብልቶቻችሁን የዓመፃ ጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ወገኖቼ ሆይ በእውነተኛ ልምምድ ይህ በቀላሉ የሚለው እግዚአብሔር በመስቀሉ በኩል የሚገነዘበው የመጀመሪያው ነገር የሰውን አሮጌ ማዕከልና የመኖሩን ዓላማ ለውጦ ወደ ራሱና የመጨረሻ ዓላማ ማምጣት ነው። ሃሌሉያ። የእርሱ ሕግ የሚለው እርሱን በመጀመሪያ ስንፈልግ ሌሎች ነገሮች ይጨምራሉ ነው። ማቴዎስ 6:33 አስቀድማችሁ የእግዚአብሔርን መንግሥት ጽድቅ ፈልጉ፣ ሌላ ሁሉ ይጨምራል። አንድ ሰው ለእግዚአብሔር ሕያው በሚሆንበት ጊዜ ለእርሱ ድልና ሙሉ አርነት ለመስጠት ወዲያው ለእግዚአብሔር በሩን ይከፍታል፣ ወለል አድርጎ። ቀደም ብለን ያነሳናቸው ሁለት ቤተሰቦችና ሁለት ግንዶች አሉ። አዳም ቤተሰብ፣ የክርስቶስ ቤተሰብ። እነዚህ ምንጫቸውን የአዳም ሕይወት ያደረጉ በራሳቸው ዕቅድና ዓላማ በመኖር የራሱን የራስ ወዳድነት መንገድ ተከትለዋል። በመስቀል በኩል እግዚአብሔር በአሮጌው ቤተሰብ ግንድ መጥረቢያ አስቀምጧል። ይህን ያደረገው ምናልባት ሰው ወደ አዲሱ ቤተሰብና ወደ እግዚአብሔር ሕይወት ለመምራት ነው። የአዲሱ ጴንጤቆስጤ ትኩረት የሰይጣን ዘዴ ከገነት አትክልት ስፍራ ጊዜ ጀምሮ እንዳልተለወጠ ያው ያረጋግጣል። ዘመናዊ ሆኖ አቀረበው እንጂ እስካሁንም ለሕይወት ዛፍ ተመሳሳይ ምትክ ነው የሚያቀርበው ሰይጣን ለኛ። ዛሬ በአሮጌው መስቀል ፈንታ ዘመናዊ መስቀል ቀርቦልናል። በጣም አሳዛኝ ነው። አዲሱ መስቀል እንዲህ ይላል፣ ናና ስጥ። ከሞት ጋር ከመጠመቅ በስተቀር ለጊዜው ግለሰብ የሚቀበለው ማንኛውም ነገር ችላ ይላል። እግዚአብሔር ስለ አሮጌው መስቀል የሚያውቀው ለአዳማዊ ሕይወት የሞት ምልክት መሆኑን ነው። የአዲሱ መስቀል ስራ አቅጣጫን ማስቀየር ነው። አዳምን ንጹሕና ሙሉ ወደ ሆነው ኑሮ በመምራት ራስ ወዳድነቱንና ምኞቱን ያድንለታል። ስለ ራሳቸው ለሚከራከሩ እንዲህ ይላል፣ ናና ለእግዚአብሔር ተከራከር። ራሳቸውን ከፍ ከፍ ለሚያደርጉ እንዲህ ይላል፣ ናና ጌታን ከፍ ከፍ አድርገህ አክብረው። አሮጌው መስቀል ከዓለም ጋር ስምምነት የለውም ወገኖቼ። ለአዳማዊ ኩሩ ሥጋ ጉዞ ማብቃቱን ብቻ ይነግረዋል አስረግጦ። አሮጌው መስቀል በሕግ የተሰጠውን ፍርድ ተግባራዊ ያደርጋል። አዲሱ መስቀል ከሰው ዘር ጋር ቅራኔ የለውም፣ ይልቅስ የቅርብ ጓደኛው ነው። በትክክል ከተግባቡ የብዙ ቀልዶችና ደስታ ምንጭ ይሆንለት ሊሆን ይችላል። ፌዘኛ ሊያደርገው ይችላል አሮጌው። አዲሱ መስቀል ያለ አንዳች መሰናክል እንዲኖር ይፈቅድለታል። ሕይወቱን የሚያነሳሳው ነገር አይለውጥበትም። እርሱ አሁንም ለራሱ ደስታ ምኞት ይኖራል። በራሱ ፈቃድ ይቀጥላል። አዲሱ መስቀል ለራስ መኖርን ይፈቅዳል። አሮጌው መስቀል ለእግዚአብሔር ወደምንኖርበት ሰማያዊ መንገድ ያመለክተናል። ወገኖቼ በእግዚአብሔር ቅዱስ መንፈስ ቅዱስ መስቀሉን የሕይወት መግቢያ በር ወይም መንገድ ለመሆን መስቀል ላይ የተሰቀለውን መግለጽ አለበት። ከዚህ መግቢያ በር ውጪ የእግዚአብሔር ዓላማ በምንገነዝበት መንገድ ላይ መጓዝ ወገኖቼ ፈጽመውኑ አንችልም። ተቆፍረን የወጣንበትን ጉድጓድ ወይንም የመጣንበትን አለት መርሳት የለብንም። ነገር ግን የእግዚአብሔር ዓላማ እየተገነዘብን ወደፊትና ወደ ላይ ወደ ሰማያዊ ርስትና ክብር መጓዝ አለብን። ከዚህ በፊት አስቸጋሪ የነበረው ነገር አሁን እርሱን መምሰል የምንንቀሳቀስበት መንገድ ይሆናል። ይህ በእውነት ወገኖቼ ሆይ ሕይወት ነው። ሙሉ በሙሉ ልዩ በሆነ ክልል አዲስ የሆነ ሕይወት። ክብር ለእግዚአብሔር ይሁን። ሞት ዙፋኑን እጅግ ለላቀ የፍቅር ሕግ ለቋል። ሥጋ ዙፋኑን ለመንፈስ ሰጥቷል። እነዚህ ሁሉ መስቀሉ ለእግዚአብሔር እውን ያደረጋቸው ነገሮች ናቸው። በተግባር እንድናውል እግዚአብሔር ይህን ወገኖች ሆይ በልቦኖቻችን ውስጥ እውነት ያድርገው። እግዚአብሔር መገለጥን ይስጠን። አሜን፣ አሜን፣ አሜን። ጸልያለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ከአሮጌው አዳም ወደ አዲሱ ወደ ኋለኛው አዳም ወደ ክርስቶስ የቤተሰብ ለውጥ እንድናደርግ በዳግም መወለድ በሞት አልፈን ወደ ክርስቶስ ቤተሰብነት ስላመጣህን ክብር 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 ላንተ ይሁን። እናመሰግናለን። ልጆቼ ብሎ ሲጠራን አያፍርብንም ተብሎ እንደተጻፈ ልጆች ስላረከን ተመስገን። አቤቱ ወደዚህ ቤተሰብ ስለቀላቀልከን ተመስገን። እጅግ ሩቅ የሆነውን ወደ አንተ ቤተሰብነት ቀላቅለህናል። ምስጋና፣ ክብር፣ ውዳሴ፣ አምልኮ ሁሉ ላንተ ይሁን። ሩቅ የነበርነውን በኢየሱስ ክርስቶስ ደም አቀረብከን። ባለ ሀገሮች ያልነበርነውን ቤተሰብ አደረግከን። ክብር ሁሉ ላንተ አቀርባለሁ። ስለሰማሃን ተመስገን። በኢየሱስ ክርስቶስ ስም አሜን። ክርስቶስ ስም።